ዶክተር መሐመድ በሽር እባላለሁ። በጅማ ዩኒቨርሲቲ የህጻናት ሕክምና ክፍል ውስጥ መምህር ነኝ።
እሺ ዶክተር፣ በድጋሚ እንግዲህ ጥሪዬን አክብረህ ስላገኘሁ ደስ ብሎኛል። ዛሬ እንግዲህ የምናወራው ከህጻናትና መተንፈሻ አካላት ጋር በተያያዘ ስላለ ችግር ነው። ግን ጠቅለል ባለመልኩ ወደዛ ከማለፋችን በፊት ህጻናት ላይ በብዛት የሚታዩ በሽታዎች ምንድን ናቸው?
አሁን እንግዲህ እንደዚህ ታዳጊ ሀገሮች እንደኛ አይነቱ በኢትዮጵያ ውስጥ እድሜያቸው ከ5 ዓመት በታች ያሉ ከሚያጠቃቸው አንደኛው የሚባለው አንደኛም ገዳይ pneumonia የሚባለው ነው። የመተንፈሻ ችግር ነው። የመተንፈሻ አካል ኢንፌክሽን ነው። ቀጥሎ ያለው ተቅማጥ በሽታ በዚህ እያለ ይሄዳል። ግን በዋነኛነት ከገዳይም በሽታ የሚቀመጠው pneumonia የሚባለው ነው። የመተንፈሻ አካል ኢንፌክሽን ነው።
ወቅቱም የክረምት ወቅት ከመሆኑ ጋር ተያይዞም እጅግ ብዙ የመተንፈሻ አካላት ችግር የሚያጋጥማቸው ጨቅላ ህጻናት እንዳሉ ይታወቃል። እስቲ ስለ ችግሩ ጥልቀት፣ ከዚህ ከመተንፈሻ አካላት ጋር ተያይዞ ያለው ችግር ስፋት ምንድን ነው?
አሁን እንግዲህ በብዛት የመተንፈሻ አካል የሚባሉት ሊያጋልጡ የሚችሉ ከኛ የአኗኗር ዘይቤ ማንኛውም በቤት ውስጥ የሚወጡ ማንኛውም ከየትኛውም ቦታ ጭሶች ካሉ እነዛ ጭሶች smoking exposure ነው የሚባሉት። እነዚህ ዋነኛ risk factor ናቸው። እነዚህ ከምግብ ማብሰያ ሊወጣ ይችላል፣ ከከሰል ሊሆን ይችላል። ክረምቱን ተያይዞ ብዙ ቤተሰብ ከሰል የመጠቀም ባህሪ ስላለ እንደዚህ አልፎ አልፎ በከተማዎች ጋር ደግሞ የሚጨሱ ቤተሰብ ውስጥ አጫሽ ካለ ከሲጋራ የሚወጡ ከ smoking ጭሶች ሊሆኑ ይችላሉ። አሁን አሁን ደግሞ እንደዚህ በከተማ አካባቢ በብዛት እየተለመደ የመጣው ሺሻ የሚባለው ቤት ውስጥ የሚጨስ ጭሶች ናቸው። እነዚህ ናቸው። ሌሎቹ አጋላጭ ክትባት ጋር የሚገናኙ ናቸው። ብዙዎቹ ሳምባ ምች የሚያመጡት ባክቴሪያ በመከተብ መከላከል የምንችላቸው ስለሆነ ቤተሰብ ልጁን ያው እድሜውን ቀጠሮን በጠበቀ መልኩ ክትባት እንዲከታተል እና የተመጣጠኑ ምግቦች እንዲሰጡ ነው።
የችግሩ ስፋት ግን ምን ያህል ነው? ለምሳሌ አሁን እናንተ በምታዩበት ጊዜ ከዚህ በፊት የተሰራ ጥናትም ካለ አያይዘህ ልትነግረኝ ትችላለህ። ምን ያህል ህጻናቶች ይመጣሉ በዚህ ጉዳት?
ብዙ ጊዜ እንግዲህ እኛ የዓለም የጤና ድርጅትም ያጠና ልጆች ጋር በተገናኘ የተጠኑ ጥናቶች አሉ። እንደዚህ አሁን ብዙ ጊዜ በተደጋጋሚ እንደዚህ የሳምባ ምች pneumonia የሚባለው ይዟቸው ሲመጣ አንዱ check የምናደርገው ውስጥ indoor pollution አለ የሚለውን ከቤት ውስጥ የሚወጣ smoking ጭስ አለ የሚለውን ነው check የምናደርገው። ይሄ ሲጋራ የሚያጤስ ካለ ቤት ውስጥ፣ አሁን ደግሞ ሺሻ በጣም ተንሰራፍቶ ነው የምናገኘው በብዛት። ከሺሻው ጋር በተገናኘ ሺሻም ሆነ ሲጋራም ከሰልም ቢሆን የሚለቁት መርዛማ ንጥረ ነገር ኬሚካል ስላለ እነዛ carbon monoxide የሚባል አለ። ከቱንባው ጋር በተያያዘ የሚወጡ መርዛማ ንጥረ ነገሮች carbon monoxide፣ arsenic acid፣ lead እንደዚህ የሚባሉ ብዙ ኬሚካሎች አሉ። እነዛ በቀጥታ ልጆች ላይ ባያሳርፍም እዛው የሚጤሰው አካባቢ ላይ የሆኑ አካላት ላይ ሁሉ በተዘዋዋሪ አየር በሚተነፍሱ ሰዓት የሚጤሰውን ጭስ መማጋቸው ስለማይቀር እነዛ ጤና ጎጂ የሆኑ ኬሚካሎች ወደ ሳምባቸው ወደ መተንፈሻ አካላቸው ይገባል። እነዛ ላይ በብዛት በ group የሚጤስ ነው። ልጆቹም እዛው ጤስበት ቦታ ላይ የመቆየት እዛው የመሆን አዝማሚያ ስላለ ከቀላል ጉዳት አንስቶ ቀጥታ በልጆች ዙሪያ ካወራው ዓይን እስከ ማቃጠል፣ ራስ ምታት፣ carbon monoxide የሚባል ኬሚካል ስላለው ሻውንም ፕሮግራም ለማካሄድ ማቀጣጠያው ከሰል ስለሆነ ከከሰሉ የሚወጡ ኬሚካሎች አሉ፣ ከትንባሆ የሚለቀቁ ኬሚካሎች አሉ። እነዛ ህጻናቶቹ ላይ ጨቅላ ህጻን ከሆነ ድንገት sudden infant death የሚባለው አለ። ድንገተኛ የመሞት አደጋ ሁሉ እስከ ማስከተል፣ የአተነፋፈስ ችግር መዛባት መፍጠር፣ እነዛ ኬሚካሎች የመተንፈሻ አካላት ላይ ሂደው ትክክለኛ ተግባሩን እንዳይከውን በማድረግ ልጆቹን ለተደጋጋሚ ኢንፌክሽን የመጋለጥ ዕድላቸውን ይጨምራል። እናት ደግሞ የምታጤስ ከሆነ ቀኑን ያልጠበቀ ውርጃ፣ ክብደታቸው ያነሱ ልጆች፣ የመተንፈሻ ችግር ያለባቸው እነዚህ ችግሮች ያሏቸው ይመጣሉ። አልፎ አልፎ ደግሞ carbon monoxide ኡ በጣም ሲጨምር ከድንገተኛ ሞት ድረስ እንደዚህ በስራም ላይ ይገጥሙናል። በብዛት ግን passive smoking ኡ long term ላይ እንደዚህ አለርጂ የማምጣት፣ የአይን አለርጂ፣ አስማ የመጋለጥ እድል አላቸው። እንደዚህ የሚጤስበት የሚያድጉ ልጆች፣ ሌላ ደግሞ pneumonia፣ TB እነዚህ ሁሉ መጋለጥ እድላቸው ትልቅ ነው።
ወላጆች እንግዲህ ምን አይነት ምልክቶች ሲያዩ ነው በአስቸኳይ ወደ ሐኪም ቤት ወይም ደግሞ ወደ ባለሙያ ማምጣት ያለባቸው?
አሁን በብዛት ብዙ ቤተሰብ እንደዚህ ጭስ አለ ብሎ ያለመናገር እንትን አለ። ግን በብዛት የሚያመጧቸው ልጃቸው ሲታፈን ነው። ሲያስላቸው እንኳን በብዛት አይመጡም። አየር የማጣት፣ ኢንፌክሽኑ ከባድ ሆኖ ወደ ማቃሰት፣ አተነፋፈስ መፍጠን፣ እንደዚህ መደረጃ ልጁ አየር ማጠር ደረጃ ሲደርሰው ይመጣሉ። ዋናውን ሕክምና ከረዳናቸው በኋላ አጋላጭ ነገሮች በምንፈልግ ሰዓት የምናያቸው ነገሮች ምንድነው? የአመጋገቡን ስርዓት፣ ክትባት በአግባቡ ሙሉ ጨርሰዋል። የቤት ውስጥ ጭስ አለ። ከማንኛውም ከከሰል ሆነ ምግብ እንዴት ነው የሚያበስሉት? ቤት ውስጥ የሚያጭስ አለ። ይህን ነገር በብዛት ግልጽ ሆኖ ያለመናገር ቢኖርም በተዘዋዋሪ እንደዚህ ስትጠይቂያቸው ይህን ነገር እናገኛለን። ያው ለጤና ጠንቅ እንደሆነ እንነግራለን። የሚያቆሙም ሊኖሩ ይችላሉ፣ ማያቆሙም አሉ። ይሄ ነው ያለው።
ምን አይነት ጥንቃቄዎች ናቸው ህብረተሰቡን ማድረግ ያለበት? ግንዛቤ ለማስጨበጥስ ምን መደረግ አለበት?
ይህን ግንዛቤ እንግዲህ በቀጥታም በማስተማር ሊመጣ ይችላል። አሁን በቅርብ በቅርብ ደግሞ አንዳንድ ሀገራት ላይ ይሄ የ tobacco smoking ኡን የሺሻ ጋር በተገናኘ በጣም ከመስፋቱ አኳያ አንዳንድ ማህበራዊ ህጎች እንደዚህ public area ላይ፣ ሰው የሚበዛበት area ላይ እንዳይጨስ ቀረጥ በማብዛት፣ እንደዚህ ለቤተሰብ awareness በመፍጠር የተለያዩ እንቅስቃሴዎች አሉ። በ mainstream media በማስተማር እነዚህ ነገሮች public area ላይ እንዳይጨሱ በማድረግ ጀመሩ አሉ። ወላጆች normally እንግዲህ በክትትል ወቅት ሲመጡ እነዚህን እነግራሉ። ህጻናት በማይደርሱ ወይ ደግሞ ከቤት ውጭ ጨርሰው እንዲጠቀሙ፣ የሚያጨሱትንም እንዲያቆሙ ወደ ባለሙያ የመርዳት ነገር እንሰራለን።
እሺ ዶክተር፣ በጣም ነው የማመሰግነው ከአሜሪካ ድምጽ ጋር ለነበረ ቆይታ።
እሺ፣ እኔም አመሰግናለሁ በጣም።